Almond ወተት እንዴት እንደሚሰራ አሳያችኋለሁ። እኔ እዚህ ያለሁበት ሀገር ይሄንን imported ስለሚያደርጉት በጣም ውድ ነው። በዛ ላይ ደግሞ አሁን በተቻለ መጠን ቤት ውስጥ እንደዚህ ባዘጋጅ ቀላል ነው። እንደገና ደግሞ በዋጋም ሁኔታ ስታነጻጽሩት በጣም ይሄ ውድ ነው የምትገዙት ማለት ነው። Imported ስለሚሆን ያው ፓኬጅ ምናምን ሁሉም ነገር ስላለ በጣም ውድ ነው። ስለዚህ አሰራሩን በቀላሉ ላሳያችሁ። ባለፈው ይሄንን ማሽን ጁስ ማድረጊያውን አሳይቻችሁ ነበረ። በዚህ በማሽን ራሱ ነው ማሳያችሁ። ግን እናንተ ይሄ ማሽን ከሌላችሁ normal blender መጠቀም ትችላላችሁ ማለት ነው። ግን ያው ታጠሉታላችሁ በ normal blender የምትጠቀሙ ከሆነ ማለት ነው። እና የሚያስፈልገን እንደዚህ አይነት glass ጎድጓዳ ማለት ነው። እና 1 cup almond፣ ከዛ ደግሞ ውሃ ማለት ነው። እንደዚህ አድርገን እናሳድረዋለን ማለት ነው። ወይንም 12 ሰዓት ያህል ዘፍዝፈነው እንቆይና እንዴት እንደሚሆን አሳያችኋለሁ።
እንግዲህ ተዘፍዝፎ ሲያድር ይሄንን ይመስላል። እንደምታዩት ውሃው ጠቆር ብሏል። ያ ምንድነው ከላይ ያለውን ቆሻሻም ሊሆን ይችላል ምንም ነገር እንደዚህ አድርገን አጥልለን በደንብ እናጥበዋለን። በደንብ ካጠብነው በኋላ በዚህ ሰዓት soft ሆኗል ማለት ነው። ለስላሳ ነው፣ ለመፈጨት ዝግጁ ነው። እና እኔ እንዲጣፍጥልኝ ከፈለኩኝ ቴምር እጨምርበታለሁ። ያው ቴምሩ የምትጨምሩት እንደምታዘጋጁት የ almond መጠን ነው። እኔ ዛሬ 1 cup ነው ያዘጋጀሁት። በጣም ብዙ ነው የሚወጣው ከውሃ ጋር ማለት ነው። ውፍረቱንም ደግሞ እንደምትፈልጉት ውሃ መጠን እየጨመራችሁ ማስተካከል ትችላላችሁ። በጣም ወፍራም ከፈለጋችሁ ብዙ ውሃ ጨምሩበት። ያው ብዙ ሲወፍር ግን ደስ ስለማይለኝ እኔ ውሃ በደንብ ነው የማደርግበት። ከዛም እንዲጣፍጥልኝ ቴምር አደርግበታለሁ። ቴምር ማድረግ ግን ግድ አይደለም፣ ግን ትንሽ ጣፋጭነት ጣዕም ይሰጠዋል። ለዛ ነው። እና እንዲህ አድርገን እንፈጨዋለን። ቀስ እያለን ነው ውሃውን የምንጨምረው፣ ምክንያቱም ውሃውን አንድ ላይ ከጨመርነው በዚህ በ juicer ኡ በኩል ውሃውን ከ almond ኡ ከገፈቱ በሚለየው በኩል ይወጣል ማለት ነው። ግን normal ኡን juicer የምትጠቀሙ ከሆነ ውሃውንም ሁሉንም ነገር አንድ ላይ አድርጋችሁ ነው የምትፈጩት። ይሄኛው መሽን ከሆነ ግን እንደምታዩት የ almond ኡን ገፈት በዚህ በኩል ነው የሚያወጣው፣ ውሃውን ደግሞ በዚህ በኩል ማለት ነው። እና እንደዛ አድርጋችሁ መጠቀም ትችላላችሁ። በ normal blender የምትጠቀሙ ደግሞ ካደረጋችሁ በኋላ ታጠሉታላችሁ። ይሄ በነጠላ ወይንም በሆነ ነገር አድርጋችሁ ታጠሉታላችሁ ገፈቱን ማለት ነው። እንግዲህ ውሃውን እንደዚህ ቀስ እያረኩ ነው እንደምታዩት የምከተው እና በጣም ብዙ መጠን የሆነ ወተት ሰርቻለሁ ማለት ነው። ግን ከዚህ በላይ መስራት አልፈልግም፣ ምክንያቱም ቶሎ ቶሎ fresh fresh ነው መስራት የምፈልገው። ይሄ በጣም ቢያንስ ለአንድ ለተወሰነ ቀን ለሳምንት ምናምን ይሆነኛል። በስነ ስርዓት በእንደዚህ አይነት bottle ላይ አድርጌ store አድርገዋለሁኝ። ጁሳችሁ ላይ መጨመር ትችላላችሁ። ከቡናም ጋራም ከምንም ነገር ልትጠቀሙት ትችላላችሁ ማለት ነው። እና ቤታችሁ ውስጥ በጣም እንደዚህ በቀላሉ ማዘጋጀት ይቻላል። አንድ ግን የረሳሁት ነገር almond ኡ roasted ምናምን መሆን የለበትም። Plain almond ኡን ነው የምትገዙት ማለት ነው ስትገዙ። እና ይሄን ያህል መጥቶልኛል። እንደምታዩት አድርጌ ፍሪጄ ላይ አስቀምጠዋለሁ ማለት ነው። ሌላው ደግሞ እንደዚህ almond ኡን እንዲገፈቱን still nutrition አለው። ስለዚህ እዚህኛው ላይ ደግሞ snack ሰራለሁ ማለት ነው።
እንደምታዩት ተልባ፣ የምታገኙትን እናንተ የምትፈልጉትን seed ኦች ታደርጉና ትንሽዬ ውሃ አድርግበታለሁኝ። ይሄን ካቀላቀልኩኝ በኋላ የምፈልጋቸውን seed ኦች እጨምራለሁኝ። ይሄ ለልጆቻችሁም ሊሆን ይችላል፣ ለራሳችሁም በጣም ጤናማ የሆነ snack ነው። እዚህ ጋር እንደምታዩት እኔ cashew nut፣ የተለያዩ nuts ኦችን ተጠቅሜያለሁኝ። እነዚህን አድርጌ አንድ ላይ እንደዚህ ቀላቅለውና ከዛም በኋላ የ almond ኡን ገፈት ቅድም ያያችሁትን አድርጌ እቀላቅለዋለሁ አንድ ላይ። ከዛም በኋላ ደስ የሚል snack ይወጣዋል ማለት ነው። እንግዲህ እኔ በተለምዶ ጤናማ የሆኑ snack ኦችን ቤት ውስጥ ማዘጋጀት ነው የምወደው። ምክንያቱም በአሁኑ ሰዓት ምን እንደሚጨምሩበት አይታወቅም። ይሄ ስኳር ከልክ በላይ ስለሚያደርጉበት ቤት ውስጥ ማዘጋጀትን እመርጣለሁ። ትንሽ ጨዋማ እንዲሆንልን ከፈለግን ትንሽ ጨው ማድረግ እንችላለን። ጣፋጭ እንዲሆን ከፈለግን ደግሞ ማር ልናደርግበት እንችላለን። ደረቅ ይላል ማለት ነው። በዚህ መልኩ እንዲህ ካደረኩት በኋላ እንደዚህ ጥፍጥፍ አደርገዋለሁኝ። ከዛም በኋላ በቃ ምርጥ snack ይወጣዋል ማለት ነው። ይሄንን ለልጆቻችሁ ልትጠቀሙት ትችላላችሁ፣ ያላችሁን seed ኦች ተጠቅማችሁ ማለት ነው። እኔ ያው የተጠቀምኩት እዚህ ጋራ pumpkin seed፣ sunflower seed፣ cashew nut፣ የተለያዩ nut ኦችን ጨምሬበታለሁ። እናንተ ባላችሁ አድርጋችሁ እንደዚህ እንደምታዩት ድርቅ ብሎ ይወጣል። ይሄንን ታዲያ እንደዚህ ታስቀምጡትና ከፈለጋችሁ ከ yogurt ጋር፣ ከ breakfast ጋር ወይንም እንደ snack ልትበሉት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።